ሰላም ሰላም፣ የተወደዳችሁ የግሎሪ ዞን ሚዲያ ተከታታዮች፣ በዓለም ዙሪያ ሆናችሁ ይህን ፕሮግራም የምትታደሙ ሁሉ ጸጋ ከመንፈሳችሁ ጋር ይሁን እያልኩኝ፣ ባለፈው በ part 1 ወይም በክፍል 1 ፕሮግራማችን ከተወደደው የእግዚአብሔር ሰው ፓስተር ቢኒያም ዋለ ጋራ በነበረን ቆይታ እንደተባረካችሁ አምናለሁ። ዛሬ ደግሞ ቀጣዩን ክፍል ይዤላችሁ ቀርቤያለሁኝና በዚህ ፕሮግራምም ደግሞ መልካም ቆይታን እንደምትጎናጸፉ አምናለሁኝ። ጸጋ ከመንፈሳችሁ ጋር ይሁን። Subscribe፣ share፣ like በማድረግ ፕሮግራሙን ጀምሩ፣ አብራችሁንም አገልግሉ። ሰላም ይሁንላችሁ። ፓስተር ቢኒ እግዚአብሔር አምላክ ይባርክህ። እንግዲህ ባለፈው በክፍል 1 ፕሮግራማችን እንደተነጋገርነው ዛሬም ደግሞ በክፍል 2 ፕሮግራማችን ላይ ደግሞ የተለዩ ሀሳቦችን አንስተን ደግሞ ያንኑ ሀሳብ እንደምንቀጥለው አምናለሁ። ሰላም ይሁን።
Comment የሰጠም ሰው፣ text ያደረጉልኝ የደወሉልኝም ሰዎች በጣም ነው እግዚአብሔርን ያመሰገኑት። ምክንያቱም በብዙዎች አንዳንድ አገልጋዮች ደውለው ለዛውም ቪዲዮውን ቀርጬ እኔ በቃ ከሰው ጋር እንዳልጣላ ብዬ ነው የተውኩት ያለኝም ሰዎች አሉ። ለምንድን ነው? ሁኔታው ከአቅም በላይ ሆነ። ገባ? እግዚአብሔር እንዲህ ይላል እየተባለ የሚነገረው ነገር እና አንዳንዱ እኮ በቃ ግልጽ ነው። ማለት በቃሉ ስትመዝነው የቀለለ ነው። ቃል ውስጥ ልትከተው የማትችል ነው። እና ሰውን ብዥታውን በዚህ እኔ በተናገርኩት መልእክት ምንም ብዥታ ውስጥ የሚከት ነገር የለም። ቃሉን ነው። ቃሉን ደግሞ ያንብቡት። ከዛ በኋላ የእግዚአብሔር ቃል የሚለው ምንድን ነው? ከዛ በኋላ ከዛ መልእክት ውስጥ እኔ ራሱ ተናግሬው የእግዚአብሔር ቃል የሚለው ከሌለ ከቃሉ ውጪ ከሆንኩ ራሱ እኔም መሰማት የለብኝም። እኔም መሰማት ያለብኝ እንደ ቃሉ ነው። የሚናገር ማንኛውም ሰው የሚሰማው እንደ ቃሉ ነው። ለዛ ነው።
አብዛኛው አሁን እንዳልከው እንደዛ ሆኖ ግን አሁን ቀጥታ የተነገሩ ትንቢቶች፣ በአሁን ሰዓት ላይ እየተነገሩ ያሉት ትንቢቶች ሙሉ ለሙሉ በሚባል ደረጃ ከሟርት ጋር ነው። አሁን እዛ ላይ ስለ ሀገር የሚነገሩ ትንቢቶች ሟርቶች ናቸው የሚል ከሟርት አሰራር ጋር፣ ይሄ ሟርተኝነት መንፈስ ጋራ በጣም የተገናኘ አድርገህ ገልጠኸዋል። የሟርተኝነት መንፈስ እንደምታውቀው በ church ና የ apostolic ministry ው ላይ ራሱ ከነ ጳውሎስ ጋራ communicate አድርጎ ለመስራት ሲጣጣር ሐዋርያት ሥራ 16 ላይ እንመለከታለን። ጳውሎስ መጨረሻ ላይ ነው ከብዙ ትግል በኋላ፣ አያሌ ቀንም ከተቸገርን ካለ በኋላ መንፈሱን ዞሮ ገስጾት ከዛ በኋላ የወጣው። ትርፋማ ያደርግ ነበር። ከዛም አብሮ ከነሱ ጋር ለመስራት ራሱን ያላምድ ነበር። Spirit ኡ መልካምም ነገር ይናገር ነበር። የልዑል እግዚአብሔር ባሪያዎች ናቸው ብሎ በዛ እይታ ነው ያ ቁጣ በውስጥህ ተፈጥሮ ይሄ የሟርተኝነት መንፈስ ነው፣ የክርስቶስ አይደለም ለማለት የተነሳሳኸው።
በቃ almost እንግዲህ በቃ መልእክቴን አንተ ይኸው እንደዚህ ጠቀለልከው። ግልጽ የሆነ መልእክት ነው ያለው ሀገራችን ላይ፣ በተለይ አሁን እግዚአብሔር እንዲህ ይላል ስለ ኢትዮጵያም ስለ ቤተ መንግስቱም ስለ ምኑም የሚል ነገር ድፍረት ውስጥ የተገባ ነው። አሁን ይቺ ቅርብ ጊዜያት ውስጥ ነው። Social media ም easily በሰው እጅ መግባት ሲጀምር ለምሳሌ እንዴት ልበልህ፣ የእግዚአብሔር ቃል አሁን እንደነገርከው እነ ጳውሎስ ለአያሌ ቀናት ያህል እንኳን የተሸወዱበት እውነታ respectful በሆነ መልኩ ነው even የምትናገረው እኮ፣ ገባ? Respectful በሆነ መልኩ ነው። ግን ማንም አላወቀም። መንፈስ ሲገልጠው ነው። ይሄኛውንም እኔ ቃሉን ነው፣ በቃ እግዚአብሔር ቃሉን ነው የሰጠኝ። ከዛ በኋላ ወጥቼ መናገር እንዳለብኝ ለአንድ ቀን፣ ለሁለት ቀን፣ ለሶስት ቀን፣ ለአራት ቀን ተደጋጋሚ ከውስጥ አልወጣ ሲል ነው ደፍሬ በዚህ መንፈስ የወጣሁት። እና ምን ልል ፈልጌ ነው፣ እግዚአብሔር ያልተናገረ ንግግር በሙሉ አገርም ላይ ተናገረው፣ ቤተሰብም ላይ ተናገረው፣ ግለሰብም ላይ ተናገረው ሟርት ነው ወይም የሰው የልብ ፍላጎት ነው። በቃ የሰው ግን በእግዚአብሔር ስም ነው የሚነገረው። ስለዚህ ከዚህ ሊቆጠቡ ይገባል። በቃ እንደ ቃሉ እኮ ገባ፣ ከትንቢት የጸና ቃል እኮ አለ። ገባ። ስለዚህ ያንን የጸና ቃል እኮ ቢናገሩት ኢትዮጵያም ላይ ቢናገሩት ማንም ላይ ይሰራል እኮ።
ግን አንዳንድ ነገሮች ገባ ግልጽ ናቸው። Motive ኣቸው ያስታውቃል። Motive ኣቸው ግልጽ። ለምሳሌ ሐና ባልወለደችበት ዘመን ፍናና በወለደችበት ዘመን ታስመርራትና ታስለቅሳት ነበር ይላል። ገባ? እና የፍናና ማርገዝ ለሐና ማስለቀሻ እንጂ ለፍናና በረከት አልነበረም። በረከት ማለት ልጅ አገኘው ብላ የምታመሰግን ሴት አይደለችም። ከዛ እግዚአብሔር ጋር ሐና ሄዳ ማህፀኗን ያስከፈተችው motive ቀይራ motive ቀየረች። ብትሰጠኝ ለአንተ እሰጥሃለሁ። Motive ቀየረች። Motive ን change ስታደርግ እግዚአብሔርም የዘጋውን ማህፀን ከፈተው። Motive ኣችን ነው አሁንም የተበላሸው አገልግሎት ላይ ገባ። የፍናና አደረግ ነው ገባ። ብዙ ሰው ፋነነ። የሆነች ነገር አለኝ ነው፣ እኔ ነኝ የምናገረው ለኢትዮጵያም እኔ ነኝ አለኝ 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 እኔ ነኝ እኔ ነኝ አይደለም። ለእግዚአብሔር ክብር ከሆነ ተሟጋቹም እግዚአብሔር ነው፣ አድራጊውም እግዚአብሔር ነው። አሁን ግን motive ኣችን ግልጽ ነው። ገባ? ሰውኛ ነው። እኔ ነኝ የእኔ ምንም በመልእክቱ ላይ ስናገረው ከሰማ አንዳንድ ሰዎች ቪዲዮአቸውን ለምሳሌ የሆነ መልእክት ተናገረን ብለው የሚያወጡት ነገሩ ከተፈጸመ በኋላ ለነሱ መልእክት የሚያመቸ ጊዜ ይጠብቁና ጌታ ተናግሮ ነበረ፣ በከሌ እኮ ጌታ ተናግሮ ነበር ይላሉ።
Okay
Maybe ከጠቅላይ ሚኒስትሩ መምጣት ጀምሮ ላሳይ። ጠቅላይ ሚኒስትሩ ገና ማንም ሳያውቃቸው ተናግረን ነበረ የሚል መልእክቶች አይተናል።
አዎ
ማፈር የጀመርነው ከዛ ጊዜ ጀምሮ ነው። ቤተ መንግስት እሳቸው ከገቡ ጀምሮ ሰው ሁሉ አሁን ወጣ ወደ social media ገባ አይደል?
ያው
ምርጫ ሲመጣ እንዲህ ነው ውጤቱ ይልልሃል። የሆነ ነገር ሲመጣ እንዲህ ነው ማለት ምን ነው? እሳቸው ከመምጣት በፊት እኮ ሁሉም ጸጥ ብሎ ነበሩ። ገባ? እኔ አሁን እውነተኛ የተናገሩትን መልእክት እኮ ተቀብለን አመስግነናል። ገባ አይደል? ግን ይቺ 3-4 ዓመት ግን መስመር ለቀቀ። ይህንን አገልግሎቱን abuse ሊያደርጉት ነው። ገባ አይደል? እንዳልኩ እንደ ፍናና አለኝ ነው። ሁሉም ይወጣል አለኝ ነው። ለክብሩ ከሆነ እኮ ምን እከሌ የተናገረው እያልክ እኔ ይኸው የተናገርኩት ብለህ እኮ አታውጣ። የእግዚአብሔር ሰው ተናግሮ ነበር አይደለም የምትለው። በቃ እዛው እግዚአብሔር ይባረክ ብለህ ታመሰግናለህ። እኔ በማገለግልበት church ውስጥ ረጅም ጊዜ ስለ ኢትዮጵያና ስለ ኤርትራ መታረቅ መልእክት ይመጣ ነበር። የታረቁ ጊዜ አለ፣ ቪዲዮም አልወጣም። ግን በቪዲዮ ደረጃ አለ። ጌታን ታከብራለህ፣ ከዛ በኋላ እግዚአብሔርን ታመሰግናለህ። የዛ ሰው አገልጋይነቱ ማረጋገጫ የሆነ ቪዲዮ ወጥቶ የእሳቸው የተናገሩት ተብሎ አደባባይ ላይ ይሄ ሆነ እኮ ስትል አይደለም የምታረጋግጠው። ለሕዝቅኤል ሲነግረው እግዚአብሔር ቢሰሙም ባይሰሙም ቃሌን ንገራቸው ነው። እኔ እናንተ አገልጋዮች ነን። የተነገረን የሚሰማንም ብቻ አይደለም የምንናገረው፣ ለማይሰማንም እንናገራለን። አሁን የክብርም ጉዳይ ስላለ የ motive መበላሸት ጉዳይ ስላለ ከዛም አቅጣጫ ነው።
Wow፣ የሚገርመው አንዱ ከተነሳው ነገር መካከል ያንተን ቪዲዮ ስመለከት እና ሌሎችም ሰዎች ከሰሩበት ያንን ቪዲዮ እንደገና ለሌላ ቪዲዮ ሲሰሩበት በተደጋጋሚ ጊዜ የተነሳው እግዚአብሔር ለቤተ መቅደስ እንጂ ለቤተ መንግስት አይናገርም፣ አልጠራንም የሚል መልእክት እና መደምደሚያ የተሰራለት መቋጫ የተሰራለት አይነት ሀረግ ተጠቅመሃል።
አዎ ምንድነው እሱም ላይ አንድ ወንድሜ የሰራውን ቪዲዮ አይቼዋለሁ። ለቤተ መንግስትም ተጠርተናል የሚል ብዙ ጊዜ በአስተማሪነት ነው እሱን የማውቀው በእርግጥ እና ለቤተ መንግስትም ተጠርተናል። እኔ ምንድነው መልእክቴ social media ላይ አይደለም ለቤተ መንግስት የተጠራሁት። Social media ላይ ማለት ምን ማለት ነው? በአንተ ውስጥ እግዚአብሔር ለቤተ መንግስት የሚሆን መልእክት ካለው የቤተ መንግስቱን ደጅ ይከፍትልሃል።
ከዛ በኋላ ቤተ መንግስት ሄደህ መልእክት የምትናገርበትን መንገድ የሚያመቻቸው ጌታ ነው። Social media ላይ ወጥተህ ግን ቤተ መንግስት ቤተ መንግስት ቤተ መንግስት ማለት አይጠበቅብህም። ንገሩልኝ፣ አድርሱልኝ አያስፈልገውም። ደጅ ከፋች ጌታ ነው። እንዳለ እንግዲህ መጽሐፍ ቅዱስ ላይ ያሉ ነቢያቶች በሙሉ መልእክታቸውን ሲናገሩ ያደርሳሉ። የሚያደርሱበትን መንገድ ራሱ እግዚአብሔር አመቻችቶ እንጂ ፌስቡክ ላይ ወጥተህ አይደለም ቤተ መንግስት ቤተ መንግስት የምትለው። ከሱ አቅጣጫ ነው እኔ የተናገርኩት እንጂ እግዚአብሔር ለቤተ መንግስት ቃል የለውም ማለት አይደለም። መጽሐፍማ እኮ እንደሚለው ከጽዮን ነው ሕግ እኮ የሚወጣው አይደል?
እንደውም አንድ ቪዲዮ ላይ ደግሞ በአብዛኛው ስለ ሀገር ምናምን የሚተነብየው ወንድም በቁጣ እንዳውም ወጥቶ ሲናገር ምንድነው የሚለው? እንዳውም ነቢያት እንዳለ ለቤተ መንግስት ነው የተቀቡት በብሉይ ኪዳን ዘመን እና ቤተ መንግስቱን እንዳውም የሚቆጣጠሩት ነቢያቶች ናቸው የሚል ነገር ስላነሳ ከዚህ ጋር አያይዤ ልጠይቅህ ብዬ ነው።
እንግዲህ ያው ለቤተ መንግስት ከተጠሩ እኔ አሁን ይኸውልህ ምን መሰለህ፣ especially እኛ አሁን አዲሱ ይሄ የለውጥ መንግስት የሚለው ከሆነ ከ2009 ወይ 10 በኋላ ከመጣ በኋላ ነው ማንኛውም መንፈሳዊ የሆነ የቤተ ክርስቲያን አገልጋይ ወደዛ አቅጣጫ መተንበይ የጀመረው።
እሺ።
ቀስቱ የተቀየረው አማኝ የሆነ መሪ አገሪቱ ላይ ስለተቀመጠ ነው። ቀስቱ እንዳለ ወደዛ የሆነው። ከዛ በፊት ይሄ አቅም አልነበረም ወይ? ከዛ በፊት ለቤተ መቅደስ ለቤተ መንግስት አልተጠሩም ወይ? አሁን ይሄኛው እኚህ እግዚአብሔርን የሚሰማ መሪ ሲቀመጥ ነው ወይ ይህንን ሀሳብ የምታነሳው ነው point ኡ እንጂ እግዚአብሔር እኮ ይናገራል። በቤተ ክርስቲያን ውስጥ እኮ ስንት ጊዜ መልእክቶች ሰምተናል ስለ ኢትዮጵያ በቅዱሳን መካከል ተናግሮ፣ ከዛ ቅዱሳንም በዛ መልእክት ላይ ጸልየው ብዙ ነገር ተፈጽሟል። ግን አድርሱልኝ እያልክ አይደለም። Point እኔ በተለይ social media ላይ ወጥቶ አድርሱልኝ፣ ቴሌቪዥን ላይ ወጥቶ አድርሱልኝ፣ የአድራሽ አድራሽ ሆነ መልእክቱ። መልእክቱ አሁን እንዴት ነው? እንደ ድሮ ፖስታ ሆነ። ገባ? አድርሱልኝ ነው እንጂ አድራሹ አያደርስም። ገባ? አድራሹ አያደርስም። እና ለቤተ መንግስትም ከተጠሩ ደግሞ social media ላይ አይደለም ነው point። ቤተ መንግስት ይግቡና ይንገሩልን። እግዚአብሔር ይመስገን እግዚአብሔር ያነገራቸውን ሀሳብ ካለ ግን ፌስቡክ ላይ ነው። ፌስቡክ እኮ አይደለም ቤተ መንግስት። Maybe አሁን እግዚአብሔርን ከማመሰግነው ነገር አንዱ social media ላይ ቢያንስ ፖለቲካዊ ነገር ትንሽ ረገብ ያለበት ጊዜ ሆነ። ግን same time ይሄኛው ረገብ ሲል church አካባቢ ያሉ ሰዎች ተነሱ። ገባ አይደለ? Church አካባቢ ተነሳ። ያኔ በፖለቲካ የምንሰማው ጆሮ ስቅጥጥ የሚያደርግ አይነት ወሬ social media ውስጥ ደግሞ የ church በእግዚአብሔር ስም የተነሱት ሰዎች ጆሮአችንን እንድንይዝ አደረጉ። ከጠራ ለቤተ መንግስት ይግባ፣ ይናገር፣ ያድርስ። ደጅ ከፋች ነው ጌታ። ገባ? ደጅ ከፋች ነው። ፌስቡክ ላይ አየር ላይ እየጮክ ምን በምን ሂሳብ ነው? እኔ አሁን point ኡ እኮ point የሌለው ለፓስተር ካስዬ መልእክት ላድርስ ብዬ ምን እኔ ፌስቡክ ላይ እኮ ማውራት አይጠበቅም። ሚሊዮኖችን መስማት አይጠበቅባቸው፣ ሺዎችን መስማት አይጠበቅባቸው። ለፓስተር ካስዬ ማደርስበትን መንገድ የሚፈጥርልኝ ጌታ ነው እንጂ ጌታ ፌስቡክ ላይ ውጣና ለጠቅላይ ሚኒስትሩ ንገረው አይለኝም። እንዲህ መንፈስ ቅዱስ እኮ በጣም ስርዓት ያለው አምላክ ነው። ጨዋ ነው፣ ጨዋ ነው። እኔ ይኸውልህ እነ አዳልሞቲ እነ ወሰንጋላ ሲናገሩ አውቃለሁ። እኔ ጌታ በሚያውቀው የዛሬ 20 ዓመት አካባቢ 20 ምናምን ዓመት አካባቢ ልጅ ሆኜ በ1990 91 አካባቢ ይመስለኛል ኢትዮ ኤርትራ እንትን እና አዳልሞቲ በእናቴ በኩል ቀርቦ አገራችሁ ላይ ጨለማ አለ ጸልዩ ይላል።
ራሱ ጦርነት ሊያስነሳ ራሱ ጸልይ ይላል።
አዳልሞቲ ራሱ ማለት
አዳልሞቲ እንደዚህ ይናገራል እኮ። ማለት እኔ አሁን ይኸውልህ የመናገር ችግር እኮ አይደለም። እንደ አዳልሞቲም እንዲህ ይላል። እንዴ ነው ሰንጋላ ቀርበው እኮ ሀገራችሁ ላይ ችግር አለ ጸልዩ ይላሉ እኮ። በያው በእግዚአብሔር ስም ነው የምነግርህ። ይሄ በጆሮ የሰማሁትን እኮ።
Mother ነበራቸው ያ spirit
ታዲያ እንዴ አንተኛ እኔ እኮ ይኸውልህ ይሄ የእግዚአብሔር ቃል serious ነው። የዘላለም ሕይወት የተሸከመ ቃል ነው። ሰው ይቀልዳል፣ በጣም ነው የሚቀልደው። ለእኔ ደግሞ የማልቀልድበት ትልቁ ምክንያት ከመጣሁበት አኳያ እንዲህ አይነት ነገር ለእኔ that much big issue አይደለም። እንዴ እና አዳልሞቲ እኮ ራሱ ማህፀን ዘግቶ ራሱ ከፍቶ እኮ ከፈትኩ ይልሃል እኮ፣ ያሳምንሃል። ያሳብድህና ራሱ ተጫውቶብህ ከዛ በኋላ ፈወስኩ ይልሃል እኮ።
መድኃኒት።
እንዴ ማለት መንፈሳዊ ዓለም ከዚህ በላይ ነው።
Wow
ክርስትና ከዚህ በላይ ነው። እኛ እኮ ከቤተ መንግስት በላይ ነን እኮ።
wow
ለዘላለም ሕይወት ተጠርተናል እኮ።
wow
የእግዚአብሔር ልጆች ተብለናል እኮ። እንኳን ቤተ መንግስት ቀርቶ እኮ እኛን በደሙ በአብ ቀኝ ለማስቀመጥ እኮ አላፈረብንም። ልጆች ለማድረግ አላፈረብንም። እኔ አሁን ሰው ለቤተ መንግስት ከቤተ መንግስት እኮ ቤተ መቅደስ ይበልጣል እኮ። እንዴ እኔ ለቤተ መቅደስ በመጠራቴ እኮ ነው ሐሴት የማደርገው፣ ለቤተ መንግስት በመጠራቴ አይደለም እኮ። ቤተ መንግስት ውስጥ እኮ በጊዜ የተወሰኑ ሰዎች የሚቀመጡበት ገባ፣ ስልጣን የማይጸናበት ቦታ እኮ ነው። ለዘላለም የጸና ስልጣን አይደለም። እኔ እኮ ለዘላለም የሚኖር ሰው ማገለግል ሰው ነኝ እኮ። የሚበልጠው እኮ ቤተ መቅደስ ነው እንጂ ቤተ መንግስት እኮ አይደለም። ዛሬ እንደፈለግን ስንናገር ዝም ስለተባልን እንዴ ቀድሞ በነበረው አካባቢ ላይ እንደዚህ አይነት ድፍረት የለም እኮ። ማንም እየተነሳ አይናገርም። የተናገሩትም ትክክለኛ ነቢያቶች ናቸው። ተናገሩ፣ ተፈጸመ። ስለ ሀገርም የተናገሩት በቤተ ክርስቲያን እና big issue አይደለም። ቤተመኛ ለቤተ መቅደስ ለቤተ መንግስት ተጠርተናል። Big issue አይደለም። ለሚበልጠው ተጠርቼ አይደል እንዴ? በደም ዋጋ ለተገዛችው ቤተ ክርስቲያን አይደል እንዴ እኔ የተጠራሁት? የማገለግላት እኮ እንዴ ነገ እኮ መጥቶ ለሚወስዳት ገባ፣ ነገ መጥቶ ለሚወስዳት ሙሽራይቱን እኮ ነው የምናገለግለው። ይበልጣል እኮ፣ የሚበልጥ አገልግሎት ነው የያዝነው እኮ። ምን ቤተ መንግስት issue አይደለም እኮ።
በጣም
እና ለቤተ መንግስት ተጠርተናል አልተጠራንም ሳይሆን ቤተ መቅደስ እኔ በማገልገሌ ከሁሉ በላይ እኮ ነው፣ በላይ ነው። አትጠራጠር።
በጣም ነው የሚገርመው።
የማያልፈውን ነው እኮ የምናገለግለው።
በጣም ነው የሚገርመው።
እና በዚህ ቢታሰብልኝ ደስ ይለኛል።
በጣም ነው የሚገርመው። የተወደዳችሁ የግሎሪ ዞን ሚዲያ ተከታታዮች፣ ከፓስተር ቢኒ ጋራ እያደረግን ያለነው ቆይታ እንግዲህ ጥሩ ነገር እያያችሁበት እንደሆነ አምናለሁኝ። Subscribe፣ share፣ like በማድረግ ሀሳባችሁን በ comment በመግለጽ አብራችሁን ደግሞ ለሌሎች ሰዎች ደግሞ አገልግሎታችንና የምናዘጋጃቸው ሁልጊዜ እንዲህ አይነት ጠቃሚ የውይይት ሀሳቦችና interview show ዎች ለብዙዎች እንዲደርስ share አድርጉት። መልካም ቆይታ። የተወደዳችሁ የግሎሪ ዞን ሚዲያ ተከታታዮች፣ በዓለም ዙሪያ ሆናችሁ ይህንን ፕሮግራም እየተካፈላችሁ፣ እየተባረካችሁበት፣ መልካምን ሀሳብ እየገበያችሁበት እንደሆነ አምናለሁኝ። ዛሬ ደግሞ ከተወደደው ወንድማችን ከፓስተር ቢኒያም ዋለ ጋራ ያለንን ቆይታ subscribe፣ share፣ like በማድረግ እንድትጀምሩትና ለሌሎችም ሰዎች ተደራሽ እንዲሆን ደግሞ አገልግሎታችንም ደግሞ እንዲሰፋ በብዙዎችም ዘንድ የምናቀርባቸው የቤተሰብ፣ የሀገር ጉዳይ፣ መንፈሳዊ፣ ፖለቲካዊ፣ ማህበራዊ ሀሳቦች ተደራሽ እንዲሆኑ subscribe አድርጉት፣ share አድርጉት። እግዚአብሔር አምላክ ይባርካችሁ። መልካም ቆይታ ይሁንላችሁ። ፓስተር ቢኒዬ፣ እንግዲህ በጣም ጥሩ ነገሮችን እየነገርከኝ እያወራን ነው ያለ ነው እና አሁን ላይም ደግሞ ካነሳቸው አንተም ወደ ማህበረሰቡ ተደራሽ ካደረግካቸው ሀሳቦች ጋር ተነስቶ ያሉትን ብዥታዎች የሁለት ወገን ጽንፎችን ወደ አንድ አቅጣጫ ለመሰብሰብ እንዲረዳን እየተወያየን ነው ያለነው እና በዚህ መካከል አንድ ያነሳህልኝ ነገር ቢኖር ትንቢቶች ሁሉ ወደ ቤተ መንግስት አቅጣጫ የሄዱት ከቤተ መንግስቱ አቅጣጫ አንዳች ነገር ፍለጋ ነው የሚል አንድምታ አንስተሃል እና ከቤተ መንግስት አቅጣጫ ትሩፋት፣ ጎሽታ፣ የበር መከፈት እንደዚሁም ደግሞ አንዳንድ ደግሞ እንደ ሰው ሰውኛ ተፈላጊ የሆኑ ነገሮችን ከዛ አካባቢ ላይ ለመቃረም ታስቦ የተደረገ አይነት ሀሳቦች ይመስላል። አንዳንዶችም እንደዛ በግልጽም አንስተውታል። አንተም በወፍ በረር በገደምዳሜ እነዚህን ሀሳቦች አንስተሃቸዋል። በውኑ ግን በእርግጠኝነት እንደዛ ታምናለህ? አንዳች ነገር ማትረፊያ ናቸው እነዚህ ትንቢቶች ከእግዚአብሔር አይደሉምና ግን ከስጋ ከሆኑ ስጋዊ እይታና ትርፍ አላቸው፣ ፍላጎታቸውን ከዛ አቅጣጫ ነው ብለህ ታስባለህ? የዛን ያህል?
እንግዲህ ያው የመጽሐፍ ቅዱሱን ክፍል ነው የምናየው። የሕዝቅኤል መጽሐፍ እንግዲህ ከልባቸው እግዚአብሔር ሳይላቸው የሚናገሩ የግል ሀሳብ ይኖራቸዋል።
Okay።
ግልጽ የሆነ ምክንያቱም አንድ ነገር ስታደርግ የሆነ ነገር አስበህ ነው። እግዚአብሔር ሲናገር የምትናገረው የእግዚአብሔርን ክብር አስበህ ነው። ውጤቱ ያንተ አይደለም። እግዚአብሔር ተናገርልኝ ሲልክ ውጤቱን ራሱ አንዳንዱ ላታውቀው ትችላለህ። ስታውቀውም ደግሞ የሚከብረው እግዚአብሔር እንጂ አንተ አይደለም። ለምሳሌ እግዚአብሔር ለዮናስ መልእክት አድርስልኝ ሲል አላደርስም አለ። ምክንያቱም ከተናገርኩኝ በኋላ መልእክቴ ተፈጻሚነት አይኖረውም። ምዕራፍ 4 ላይ ተቆጣ ዮናስ። ምን አስቆጣ ስትለው አንተ ቸር ነህ መሐሪ ነህ፣ ነገ ይቅር ትላቸዋለህ። ስለዚህ ተፈጻሚነት ትንቢቴ ስለማይኖረው አልናገርም ብሎ ነው የኮበለለው። ግን እግዚአብሔር ደግሞ ከአፉ ቃል ከወጣ ሳይፈጸም ስለማያድር ስለማይውል እግዚአብሔር ዮናስን ይዞ አስነገረው። እንዳለውም ዮናስም እንዳሰበው እግዚአብሔር መሐሪ ነው፣ ይቅር አላቸው። ከዛ በኋላ ለዮናስ even በቅሉ በኩል አስተማረው። አንተ ላልሰራው ቅል እንደዚህ ቆምክ፣ እኔ ደግሞ ግራና ቀኛቸውን ለማይለዩ ለእነዚህ ሕዝብ እንዴት አራራ አለ። ገባ? እግዚአብሔር ይራራል። እግዚአብሔር ሲራራ መልእክት ይሰጣል።
አዎ።
ገባ አይደለ? ስለዚህ still ግን ክብሩን ወሳጁ እግዚአብሔር ነው። ተጠቃሚው የሚነገረው ሰው ነው። አንተ ምንም እዚህ ውስጥ ድርሻ የለም፣ እኔም ድርሻ የለኝ። በአገልግሎት ውስጥ እኮ ድርሻው ትልቁ ክብሩ የእግዚአብሔር፣ ተጠቃሚው ደግሞ ቅዱሳን ናቸው። ለእኛ በረከት ይሆንልናል። እግዚአብሔርን በመታዘዛችን አማካኝነት እንባረካለን። ከዛ ባለፈ ግን ከልብ የሚወጣ ትንቢት፣ ከግል ፍላጎት የሚወጣ ትንቢት የግል ክብርን ትፈልጋለህ። በዮሐንስ 7:14 ላይ ኢየሱስ አስደናቂ ትምህርት አስተማረ። ሳይማር እንዴት እንደዚህ አይነት ትምህርት ያስተምራል ብለው ተደነቁበት። Immediately ኢየሱስ አንድ ነገር አላቸው። ትምህርቴ ከኔ አይደለም አላቸው፣ ከላከኝ ነው። ባለቤትነቱ የኔ አይደለም የትምህርቴ። ገባ? ከዛ በኋላ አንድ ነገር አላቸው። የእግዚአብሔርን ፈቃድ ማወቅ የሚፈልግ ከእናንተ መካከል ቢኖር እኔ የተናገርኩት ትምህርት ከየት እንደሆነ ታውቃላችሁ። ገባ? ከዛ በኋላ ምን አለ? ከራሱ የሚናገር አለ ለራሱ ክብርን ይሻል። ማንም ሰው ከራሱ ትንቢት ሲናገር ክብር ውስጡ አለ። የክብር ፍላጎት፣ የክብር ጥማት ውስጡ ፍላጎት አለ። አሁንም እኔ በተናገርኩት መልእክት ካናደደ ክብርህን ያናደደ። ምክንያቱም ስትመልስልኝ እንደ እግዚአብሔር ቃል ነው የምትመልስልኝ። ካበሳጨ ክብርን ያበሳጨ፣ ቢዝነስ የተነካ ነው የምትለው። ካለበለዛ ግን እውነተኛ ትንቢት የተናገሩ ሰዎች አይናገሩኝም። ለምን? ቃሉ ነዋ። እኔ ያወራሁት ቃሉን እንጂ personal ፍላጎቴን አይደለም። ከዛ ከአውዱ ከወጣው ግን ቢኒ አውድ ስተሃል፣ መመለስ አለብህ። ይሄን እስማማለሁ። አውዱን ጠብቄ ከተናገርኩ ግን በግል ፍላጎት የሚናገር ሰው በሙሉ ክብር ይጠማል፣ ውስጡ የክብር ናፍቆት አለ፣ መክበር ይፈልጋል። ስለዚህ ለየትኛውም ስፍራ ለግለሰብ በምናገረው መልእክት ውስጥ ከኪሴ ከነገርኩት መልእክቴን ክብር አለ ውስጥ፣ የፍላጎት የክብር ፍላጎት አለ ውስጥ። ለቤተ ክርስቲያንም ጌታ ያላለኝን ከተናገርኩ የክብር ፍለጋ አለ። ለቤተ መንግስትም ለማንም መልእክት ልናገር እግዚአብሔር ካላለኝ የክብር ፍለጋ ውስጥ ያለ አንዳች ነገር ፍለጋ አለ። ፍለጋ ከሌለ ግን ከእግዚአብሔር ጋር ነው ጉዳዩ፣ ከኔ ጋር አይሆንም ጉዳዩ፣ ከአንተ ጋር አይሆንም ጉዳዩ፣ ከከሌም ጋር አይደለም ጉዳዩ።
ኢየሱስ ሲደነቁበት በትምህርቱ ክብር አይደለም የጠቀለለው፣ የኔ አይደለም፣ ባለቤቱን ነው የተናገረው።
Wow፣
ገባ? ስንደነቅ ስንደነቅ ባለቤቱ ነው የሚደነቀው። አሪፍ አሪፍ ሳረግ እኔ እኮ የእግዚአብሔር ነው። ሳበላሽ ሳበላሽ ብቻ ነው የኔ እኮ። የምመካው እኮ እኔ በድካሜ ብቻ ነው። ከድካሜ ውጭ እኮ ምንም የምመካው ነገር እኮ የለም። ገባ? ሌላው ነገር በሙሉ ከሱ የተነሳ የሚሆን ነገር እኮ ከክርስቶስ የተነሳ ከመስቀሉ ስራ የተነሳ እንጂ አንዳች የኔ ነገር የለበትም። ግን ከሰው ከራሱ ከተናገረ ክብር ይጠቃል፣ ምንም ጥርጥር የለም።
የሚገርም ነው።
ይሄ ደግሞ የእግዚአብሔር ቃል የሚደግፈው በግልጽ የተጻፈ ነው። ይህንን ዮሐንስ 7:14 ማንበብ ነው የሚጠበቅባቸው።
Wow፣ በጣም ነው የሚገርመው። አሁን እንደው ስለ ሀገሪቷ፣ ስለ ቤተ ክርስቲያን፣ ስለ ትንቢታዊ አገልግሎት ምን ይታይሃል? በምን መንገድ ይስተካከላል ብለህ ታስባለህ? ወይንስ ምንስ ምክር አለ?
እኔ ወደ እግዚአብሔር ቃል ከተመለስን፣ የእግዚአብሔር ቃል እንደሚለን ከወጣን ከገባን ሁሉ ነገር ይስተካከላል። አሁን ምንድነው ከቃሉ ውጪ እኮ ዝንፍ ስንል ገባ? ከቃሉ ውጪ ዝንፍ ስንል ለምሳሌ አገር የምትተዳደረው በህገ መንግስት ነው። ከህገ መንግስቱ ስትወጣ የሆነ መጣረስ ይመጣል። ገባ? መጣረስ ይመጣል። ህግን ባለማክበር አማካኝነት የሚመጣ ችግሮች አሉ። ልክ እንደዚሁ ደግሞ የእግዚአብሔርን ቃል ባለመስማት፣ ባለመታዘዝ፣ ከቃሉ ሐሳብ በመውጣት ዋጋ እየከፈልን ነው። ላለው አገልግሎት በሙሉ እኔ ያለኝ ምክር እንደ እግዚአብሔር ቃልም ወደ እግዚአብሔር ቃል መመለስ፣ ቃሉ እንደሚለን መውጣት መግባት፣ ቃሉ እንደሚለን ማድረግ። ያን ጊዜ ለራሳችን እንተርፋለን፣ ለቤተ ክርስቲያን እንተርፋለን፣ ለሀገር እንተርፋለን። ስለዚህ የኔ ሐሳብ ወደ እግዚአብሔር ቃል መመለስ ብቻ።
ላስፈራሩ ሰዎች ምን መልእክት አለ?
አይ ማንኛውም መልእክት ስትናገር እንደዚህ አይነት ነገር happen ያደርጋል። ምንም እኔ አሁን ለራሴ ዘብ አልቆም።
ማስጠንቀቂያ ምናምን አሁን በደንብ ተሰጥቶሃል።
ይሄ ግዴታ ነው። አገልግሎት መንገዱ አንዱ ባህሪው ስለሆነ እኔ ማንንም ሰው በግሌ እወዳለሁ፣ ሰውን አከብራለሁ። ከዛ ባለፈ ግን አገልግሎት ውስጥ እንዲህ አይነት ነገር happen ያደርጋል። ከኔ በፊት ያሉ
አልፈራህም? እውነት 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 ንገረኝ፣ አልፈራህም?
ለምን እፈራለሁ? ምን ያስፈራኛል? የሞተ ሰው ይፈራል? የሞተ ሰው አይፈራም እኮ።
እሺ፣ እንደሱ ካልክ ጥሩ። ለምን በአብዛኛው reaction ኑ በአሁኑ ሰዓት ላይ በጣም ከባድ በሆነ መንገድ ስላየሁት ነው እንግዲህ social media ው ላይ እና በተለያየ አይነት አቅጣጫ ስናመዛዝነው የሚበልጠው ልክ ነህ ልክ ነህ ፓስተር ቢኒ በርታ የሚል encourage የሚያደርግ ነው። ጥቂት ደግሞ ቦታዎች ላይ ደግሞ ባለው circle ላይ ደግሞ ቁጣም ማስፈራሪያም ዛቻም አይነት ነገሮች አሉት እና ትደቃለህ፣ ትሰበራለህ የሚሉም አይነት ነገሮች አሉት እና እነዛን reaction ኖች ስላየሁኝ ነው እንዴት ነው አልፈራህም ወይ ብዬ ጠየቅኩህ።
Already ደቀናል፣ ተሰብረናል፣ ደግሞ same time ደግሞ ሕያው ሆነናል።
አሜን።
ስለዚህ እነዚህ ያን ያህል
አልረበሹህም።
እንዳልኩ ነው። የሞተ ሰው ምን ይፈራል? Already ሞቷል።
በጣም ድንቅ ፓስተር ቢኒ፣ በጣም ነው እንግዲህ እምወድህ የማመሰግነው ስለነበረንም ጊዜ። ምን እየሰራህ ነው አሁን? ዝማሬ እንጠብቅ?
አዎ አሁን ከቃዴስ ባንድ ጋራ ከቁጥር 2 አልበም ላይ ርዕስ አልቀይርም የሚል ዝማሬ አለ። እሱን በድጋሚ rearrange አድርገን በቅርቡ ጌታ ቢፈቅድ እሱን የማውጣት ሀሳብ አለ።
በጣም ድንቅ። ከቃዴስ ባንድ ጋራ አሁን የምትሰሩት መዝሙር ምናልባትም ደግሞ ሰዎች እንደ coming soon እንዲሰሙት እንዲጠብቁትም በጣም ምርጥ ስራ እንደሚሆን አምናለሁኝ። እስኪ ዝም ብለህ አንጎራጉሮና coming soon እንበላቸውና እናጓጓቸው እስኪ ተመልካቾቻችንን።
ርዕስ አልቀይርም እደጋግማለሁ፣ ኢየሱስ ስላለው ርዕስ አልቀይርም እደጋግማለሁ ኢየሱስ ስላለው። ርዕስ አልቀይርም እደጋግማለሁ ኢየሱስ ስላለው። ርዕስ አልቀይርም እደጋግማለሁ ኢየሱስ ስላለው።
የሚገርም ነው። እንደ ፓስተር ቢኒ ለመጀመሪያ ጊዜ ጉሮሮህን የቃኘህበት ዝማሬ ታስታውሰዋል?
የመጀመሪያ ዝማሬ ጌታ ለእኔ ሰጠኝ። አሁን አይቷል ዓይኔ ሰዎች ደስ ብሎኛል፣ ብርሃን የሆነው ኢየሱስ አግኝቶኛል። አሁን አይቷል ዓይኔ ሰዎች ደስ ብሎኛል፣ ብርሃን የሆነው ኢየሱስ አግኝቶኛል። ኦ ብርሃኔ ነህ ኦ አዳኜ፣ ኦ ብርሃኔ ነህ ኦ አዳኜ፣ ኦ ብርሃኔ ነህ ኦ አዳኜ፣ ኦ ብርሃኔ ነህ ኦ አዳኜ።
በጣም የተወደደ መዝሙር። እናመሰግናለን ፓስተር ቢኒዬ።
Thank you, Pastor.
እንግዲህ በመልካም ደግሞ በዛ አካባቢ ደግሞ እንደገና እንገናኛለን እና መጨረሻ ላይ ልታመሰግነው ልትለው የምትፈልገው ነገር ካለ እድሉን ልስጥህና የዛሬ ፕሮግራማችንን በዚሁ ጋር አጠቃለን ለሚቀጥለው ደግሞ በእምነት ደግሞ ቀጠሮ ይዘን እንለያያለን ማለት ነው።
አመሰግናለሁ። እግዚአብሔርን ስለ ሁሉ አመሰግናለሁ። ከዛ በመቀጠል ደግሞ በአገልግሎቴ ሁልጊዜ ከጎን የሆነች ባለቤቴን አመሰግናለሁ። የቤተ ክርስቲያን መሪ ቢሾፕ ዴቭን አመሰግናለሁ። እና አብረውኝ የሚያገለግሉትን ወንድሞች እህቶችን በጣም አመሰግናለሁ። እንደዚሁም ደግሞ እኔን በተለያየ አገልግሎት ሁኔታ የሚደግፉኝ፣ አብረው የሚያበረታቱኝ፣ የሚጸልዩልኝን ሁሉ ጌታ ኢየሱስ ይባርካችሁ ማለት እወዳለሁ። ፓስተርም ስለጋበዝከኝ በጣም አመሰግናለሁ።
Thank you። እኔም ጥሪዬን አክብረህ ስለመጣህ አመሰግናለሁ ፓስተር ቢኒዬ። የተወደዳችሁ ቅዱሳን ወገኖች፣ በዓለም ዙሪያ ሆናችሁ ይህንን ፕሮግራም የምትከታተሉ ሁሉ በነበረን ቆይታ በጣም በብዙ ሀሳባችሁ ውስጥ ያለውን ጥያቄ እንዳንሸራሸራችሁትና እንደዚሁ ደግሞ ከፓስተር ቢኒ ደግሞ ካገኛችሁት ምላሾች ደግሞ ብዙ ነገር እንደቀሰማችሁ አምናለሁ። በሚቀጥለው ፕሮግራማችን በሌላ እንግዳ በሌላ ዝግጅት እስከምንገናኝ ድረስ መልካሙን ሁሉ እየተመኘሁላችሁ እንደዚሁ ደግሞ የአገልግሎታችን ለብዙዎች ተደራሽ እንዲሆን subscribe፣ share፣ like በማድረግ እንደዚሁም ለብዙዎችም ደግሞ እንዲደርስ ደግሞ የበኩላችሁን እገዛ በማድረግ አብራችሁ እንድታገለግሉ ጥሪዬን እያቀረብኩኝ ለአሁኑ ሰላም ሰላም ይሆንላችሁ ብዬ እሰናበታለሁኝ። እግዚአብሔር ይባርካችሁ። እግዚአብሔር አምላክ ዘመናችሁን ያለምልመው።